ሰላምና ጤና ለእናንተ ይሁን። እጅግ የምናከብራችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ የደረሱንን መረጃዎችን ይዘን ቀርበናል። አበይት ነጥቦቹን በቅድሚያ ላስተዋውቃችሁ። አቶ ገዱ አንዳርጋቸው፣ ዮሐንስ ቧያሌው፣ ንጉሱ ጥላሁን እንደዚሁም ዶክተር ይናገር ደሴን ጨምሮም ከ10,000 በላይ የሚሆኑ አመራሮችን ከስነ ምግባር ጋር በተያያዘ አባርሬያለሁ ብሏል። ብልጽግናም ዛሬ ጠቅላይ ሚኒስትሩ ከዚህ የማዕከላዊ ኮሚቴ አባልነት ከተባረሩትናም በቅርቡ ከፍተኛ ትችትን በራሳቸው በብልጽግና ሰዎች ላይ ሲያጎርፉ የነበሩት አቶ ጸጋ አራጌን ሹመት መስጠታቸው መነጋገሪያ ሆኗል። ይህን ጉዳይ እንመለከተዋለን። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነገ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። አቶ ኃይለማርያም በፍርድ ቤት ታስረው እንዲቀርቡ ትዕዛዝ የተሰጠ ሲሆን በ48 ሰዓታት ውስጥ አቶ ኃይለማርያም ታስረዋልን ስንልም እንጠይቃለን። የሰሜን ኮሪያው ፕሬዚደንት ኪም ጆንግ ኡን ሩሲያና ፕሬዚደንት ቭላዲሚር ፑቲንን እብድ ናችሁ አሉ። ይህ በእንዲህ እንዳለ የዩክሬኑ ፕሬዚደንት ዜሌንስኪ ኔቶን ላንቀላቀል እንችላለን የሚል አስተያየት አጋርተዋል። ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ በጠላቶቻችን ላይ እንዝመት አሉ። እንዴት? ዝርዝሩን ይዘናል። የኦነጉ ሊቀመንበር ከቁም እስር ተፈቱ። በሌላ ዜና ደግሞ በዩክሬኑ ጦርነት የአሜሪካ የዜና ተቋም ጋዜጠኛ የነበሩ ሁለት ግለሰቦች መገደላቸው ተሰምቷል። ሁለቱን መረጃዎች ትሰማላችሁ። የተባበሩት መንግስታት ድርጅት የአስቸኳይ ጊዜ የሕክምና ግብዓቶች መቀሌ ገብተው መሰራጨት መጀመራቸውን አስታወቀም። ይህ በእንዲህ እንዳለ ታዋቂው የሆሊውድ ፊልም actor የትግራይ ህዝብን እንድረስለት ሲል ጥሪ አቅርቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። Like ና subscribe እያደረጋችሁ አብረን እንቆይ። አቶ ገዱ አንዳርጋቸው፣ ዮሐንስ ቧያለውና ንጉሱ ጥላሁን እንደዚሁም የብሔራዊ ባንክ ገዢው ዶክተር ይናገር ደሴናም ምክትል ከንቲባው እንዳወቅ አብጤን ጨምሮም በርካታ አመራሮችን ያገደው ብልጽግና ፓርቲ ከ10,000 በላይ አመራሮችን በስነ ምግባር ችግር አባርሬያለሁ አለ። በ10,650 አመራር ላይ እርምጃ ወስጃለሁ ያለው ፓርቲው የስራ አመራር ጉድለትና የስራ አፈጻጸም ችግር አለባቸው ያላቸውን እንዳሰናበተም ይፋ አድርጓል። ፓርቲው ይህንን እርምጃ ወሰድኩት ውስጣዊ ጥንካሬን ለማጠናከር ነው ይላል። በዚህ እርምጃ ውስጥ የማዕከላዊ ኮሚቴ አባል የነበሩ 32 የአማራ ብልጽግና አመራሮች የሚገኙበት ሲሆን ከእነ አቶ ገዱ በተጨማሪ የጸረ ሙስና ኮሚሽን ኮሚሽነር የነበሩት ጸጋዬ አራጌም፣ የሰላም ሚኒስትር ዲኤታው ስዩም መስፍን፣ የመንግስት የልማት ድርጅቶች ኃላፊ የነበሩት ስንታየሁ ወልደ ገብርኤልም ይገኙበታል። ከ4 ዓመት በፊት የአሁኑን መንግስት እንደ ለውጥ ሐዋርያ በመውሰድ የቀድሞ አለቆቻቸውን በስነ ምግባር ጥሰት ሲከሱ የነበሩት የአማራ ብልጽግና አመራሮችም ዘንድሮ በተራቸው የስነ ምግባር ችግር ያለባቸው አመራሮች ዝርዝር ውስጥ ተካተው መባረራቸውም ይፋ ሆኗል። እንደ አቶ ገዱ አንዳርጋቸው፣ ንጉሱ ጥላሁንና ዮሐንስ ቧያለው ያሉ አመራሮች አሁን የስነ ምግባር ጉድለት አለባችሁ ብለው ያሰናበቷቸው አለቆቻቸውን እያደነቁም የቀድሞ የፓርቲ ባልደረቦቻቸው እነ አቶ በረከት ስምኦንን ደግሞም በስነ ምግባር ጉድለት መከሰሳቸውና መወንጀላቸው ተገቢ መሆኑን በተለያዩ የመገናኛ ብዙኃን ሲያብራሩ እንደነበርም አይዘነጋም።
በመጀመሪያ ደረጃ አቋም የነበረው ሁሉም ሊያውቅ እንደሚችለው ብአዴንን የማዳከም አቋም ነበር። ብአዴን በሞግዚት በርቀት የሚመራ፣ የሚታዘዝ፣ የሚያጎበድድ መሪ እንዲቀመጥለት አቶ በረከት ፊት አውራሪ ሆነው ሀሳብ አራምደዋል። በብአዴን ውስጥ የአሁኑ አመራር ብአዴን የሚመጥን አይደለም፣ የአማራን ሕዝብ የሚመጥን አይደለም። ለውጥ እያቀጣጠለ መሆኑ ስላሰራቸው የተለያየ ታርጋ በመለጠፍ ብአዴን አሁን ባለበት ቁመና ላይ እንዳይሆን አድርገዋል አቶ በረከት።
ይህ በእንዲህ እንዳለ ከተሰናበቱት የአማራ ብልጽግና የቀድሞ ማዕከላዊ ኮሚቴ አመራሮች መካከል ሁለቱ ሰዎች ሹመት ተሰጥቷቸዋል። በዚህም መሰረት የአማራ ባለስልጣናት ሌብነት አጋለጡ በሚል ስማቸው በአማራ ብሔርተኞች ሲሞገሱ የነበሩት ጸጋዬ አራጌም የሲቪል ሰርቪስ ምክትል ኮሚሽነር የተደረጉ ሲሆን ከኢቲቪ ስራ አስፈጻሚነት ከተነሱ በኋላ ላለፉት 6 ወራት ስራ ያልነበራቸው ንጉሴ ምትኩ ደግሞ የስራ አመራር ኢንስቲትዩት ዋና ዳይሬክተር ተደርገው ተሹመዋል።
ጠቅላይ ሚኒስትር አብይ አህመድ በጠላቶቻችን ላይ እንዝመት አሉ። በቅርቡ የሀገሪቱን ችግሮች በብሔራዊ ውይይት ለመፍታት እንደሚሰሩና ከህወሓት ጋርም በመደራደር የትግራይን ህዝብ ከበባ እንደሚያስቆሙ ሲናገሩ የተደመጡት ጠቅላይ ሚኒስትር አብይ አሁን በጠላቶቻችን ላይ እንዝመት ብለዋል። ጠቅላይ ሚኒስትሩ ለፓርቲያቸው የማዕከላዊ ኮሚቴ አባላት በሰጡት ትዕዛዝ እንዳሉት ሁሉም አመራር በጠላቶቻችን ላይ ሊዘምት ይገባል ብለዋል። በጠቅላይ ሚኒስትሩ ጠላቶቻችን ተብለው የተጠቀሱት ደግሞ መንግስታቸው ሽብርተኛ ያላቸው ህወሓትና እርሳቸው ሸኔ የሚሉት የኦሮሞ ነጻነት ሰራዊት ናቸው። በእነዚህ ላይ በጋራ መዝመት ይገባናል ሲሉም ከ200 ለሚልቁ የፓርቲው አመራሮች መመሪያ ሰጥተዋል።
ሸኔ primarily የኦሮሞና የኦሮሚያ ጠላት ቢሆንም የሁሉ ብልጽግና ጠላት ነው። እያንዳንዱ ብልጽግና በጋራ ቆሞ የሚታገለው መሆን አለበት። ውስጥ እርስ በርሳችን የምንሻኮት የምንጠራጠር ሳይሆን ሊያፈርሰን የመጣ ጠላት መሆኑን አውቀን በጋራ መዋጋት አለብን። እኛ ስንዋጋው ህዝባችን አያጎሳቁልም። እኛ በጋራ ካልቆምንና ክፍተት ካገኘ ግን ይደረጃል። በጋራ ቆመን አንድ ሆነን ተናበን ተጋግዘን የምንዋጋው መሆን አለበት። TPLF ም ሌላውም እንደዚሁ።
የኦነጉ ሊቀመንበር ከቁም እስር ተፈቱ። ሊቀመንበሩ ኦቦ ዳውድ ኢብሳ ከዓመት በኋላ ከቤታቸው ውጭ መታየታቸውም ተነግሯል። አቶ ዳውድ ዛሬ ከብሔራዊ ምርጫ ቦርድ ጋር ስብሰባ ለመቀመጥ ወደ ብሔራዊ ምርጫ ቦርድ አምርተው እንደነበር ከታማኝ ምንጮች የሰማው ብሏል ቢቢሲ። ከጥቂት ሳምንታት በፊት ከእስር ከተለቀቁ በኋላም ሁሉም የኦነግ አመራሮችን ፍቷቸው የሚል መልእክት አቶ ጀዋር መሐመድ ካስተላለፉ በኋላ የተወሰኑ ግለሰቦች የመፈታታቸው ዜናም እየተሰማ ነበር። የፓርቲው ቃል አቀባይ የነበሩት አቶ በቴ ኡርጌሳ በጠና ህመም ላይ ሆኖ በዋስ ተለቀዋል። ምንም እንኳን ቤተሰቦቻቸው በእጃችን ከሚሞት ብሎ ነው መንግስት የፈታቸው ቢሉም የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት የኦነግ የረጅም ጊዜ ሊቀመንበር ኦቦ ዳውድ ኢብሳ አንድ ዓመት ለሚጠጋ ጊዜ ከቤታቸው እንዳይወጡ ተከልክለው በቁም እስር ላይ እንደቆዩ ባደረገው ማጣራት ማረጋገጡን ገልጾ ነበር። ይህንም ድርጊት ከህግ ውጭ መሆኑን በመጥቀስ በሊቀመንበሩ ላይ የተጣለው የመንቀሳቀስ ገደብ በአፋጣኝ እንዲነሳ ቦርዱ የፌዴራል ፖሊስ ኮሚሽንንና ብሔራዊ መረጃና ደህንነት አገልግሎትን በደብዳቤ መጠየቁ ይታወሳል። የፓርቲው ስራ አስፈጻሚ ኮሚቴ አባል የሆኑትን ሚካኤል ቦረንና አብዲ ረጋሳን ጨምሮ ኬኔሳ አያና፣ ኮሎኔል ገመቹ አያና፣ ዳዊት አብደታና ለሚ ቤኛ በስር ላይ ይገኛሉ። የፖለቲከኞቹ ጠበቆች ደንበኞቻቸው በፍርድ ቤት በነጻ ቢለቀቁም ፖሊስ ነጻ ለማሰናበት ፈቃደኛ አይደለም ሲሉ ከዚህ በፊት ተናግረዋል። አቶ ዳውድ ኢብሳን ከቁም እስር መለቀቅ በተመለከተም ፓርቲያቸው እስካሁን በይፋ ያለው ነገር የለም። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነገ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። አቶ ኃይለማርያምን ጨምሮ በእርሳቸው ዘመን የካቢኔ አባል የነበሩ ሚኒስትሮችና ሌሎች ባለስልጣናትም ልደታ ከፍተኛ ፍርድ ቤት ይቀርባሉ ተብሎ እንደሚጠበቅ ኢትዮ ፎረም ሰምቷል። ባለስልጣናቱ ፍርድ ቤት የሚቀርቡት የቀድሞ ሜቴክ ዋና ዳይሬክተር ለነበሩት ብርጋዴር ጀነራል ክንፈ ዳኘው የመከላከያ ምስክር ሆነው ነው። አቶ ኃይለማርያምን አስሮ እንዲያቀርብ ካሁን በፊት ትዕዛዝ የተሰጠው የፌዴራል ፖሊስ ፈልጌ ላገኛቸው አልቻልኩም በማለት ሳያቀርባቸው እንደቆየ መዘገባችንም አይዘነጋም። ይሁን እንጂ የተከሳሽ ጠበቆች ከአሁኑ ጠቅላይ ሚኒስትር ጋር በተለያዩ አካባቢዎች ሲንቀሳቀሱ እንደታዩ በመከራከር አጣኋቸው የሚለው ምላሽ አሳማኝ አይደለም በማለታቸው በድጋሚ የእስር ማዘዣ ወጥቶባቸው ታስረው እንዲቀርቡ ፍርድ ቤቱ አዞ ነበር። ከዚህ በተጨማሪም መጥሪያውን ለጠቅላይ ሚኒስትር ጽሕፈት ቤት ማድረሳቸውን ጠበቆቹ ለኢትዮ ፎረም ተናግረዋል። በተለመደው አሰራር በፍርድ ቤት ታስረው እንዲቀርቡ የሚታዘዝባቸው ሰዎች ከ48 ሰዓታት በፊት በፖሊስ ቁጥጥር ስር እንዲውሉ የሚደረግ ቢሆንም ይህንን ዜና እስካጠናቀርንበት ጊዜ ድረስ አቶ ኃይለማርያም ደሳለኝ አለመታሰራቸውን ግን አውቀናል። ከአቶ ኃይለማርያም በተጨማሪ ከትራክተርና መርከብ ግዥ ጋር በተገናኘም የጄኔራል ክንፈ ምስክር ሆነው እንዲቀርቡ መጥሪያ የወጣባቸው የቀድሞ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ፣ የከተማ ልማት ሚኒስትሩ መኩሪያ ኃይሌና ሌሎችም የቀድሞ ባለስልጣናትም ይገኙበታል። የተባበሩት መንግስታት ድርጅት የአስቸኳይ ጊዜ የሕክምና ግብዓቶች በመቀሌ ገብተው መሰራጨት መጀመራቸውን አስታወቀም። ተቋሙ የአስቸኳይ መድኃኒት፣ የምግብና ሌሎችም የሕክምና ቁሳቁሶችን ጨምሮም የሕክምና ግብዓቶች ትግራይ ክልል ደርሰው መሰራጨት መጀመራቸውን ነው ይፋ ያደረገው። መቀሌ የደረሱት የሕክምና ግብዓቶቹ ሃይደር ሆስፒታልን ጨምሮም በክልሉ ተደራሽ ለሆኑ 40 የጤና ተቋማት ተልከዋል ተብሏል። በዚህም በአይደር ሆስፒታል 100 ሺህ ህጻናትና ቤተሰቦቻቸውን እንደዚሁም ከ3300 በላይ ከፍተኛ የተመጣጠነ ምግብ እጥረት ያጋጠማቸው ህጻናትን ህይወት ለመታደግ የሚያስችል ስለመሆናቸው ዩኒሴፍ ኢትዮጵያ ገልጿል። በትግራይ ክልል አሁንም በርካታ አካባቢዎች ለእርዳታ ተደራሽ ባለመሆናቸው በመቶ ሺዎች የሚቆጠሩ ንጹሐን ከረሃብ ጋር በተያያዙ ችግሮች ለህልፈተ ህይወት ጭምር እየተዳረጉ ስለመሆኑ እንደ ገንት ያሉ የቤልጅየም ዩኒቨርሲቲዎች አደረግነው ባሉት ጥናት ይፋ ማድረጋቸውም ይታወሳል። ይህ በእንዲህ እንዳለ ዝነኛው የሆሊውድ ፊልም ሰሪ ክሪስ ታከር የትግራይ ህዝብ እንዲደረስለት ጥሪ አቅርቧል። በአሁኑ ዘመን አንድም ሰው ቢሆን በረሃብ ምክንያት መሞት የለበትም፣ ለትግራይ ህዝብ ሁላችንም ልንደርስለት ይገባል ያለው ይህ አሜሪካዊ ፊልመኛ የትግራይ ህዝብ ምግብ የሚያስፈልገው ደግሞ አሁን ነው ብሏል። የ51 ዓመቱ እውቅ ሰው በሆሊውድ መንደር ዝነኛ ከሆኑ ጥቁር አሜሪካውያን መካከልም አንዱ ነው። ከዚህ ቀደምም በትግራይ ህዝብ ላይ እየደረሰ ነው ያለውን የዘር ማጥፋት ጦርነት ተቃውሞ ድምጽ ያሰማው ይህ ተዋናይ አሁን ደግሞ በከበባው ምክንያት ባጋጠመው የምግብ የመድኃኒት እጦት በየቀኑ እያለቀ ያለው የትግራይ ህዝብ ሁሉም ዓለም አቀፋዊ የሰብአዊ እርዳታ ተቋማት ድጋፍ እንዲያገኝ ማድረግ አለባቸው በማለት የመገናኛ ብዙሃንም ድምጻቸውን እንዲያሰሙ ጠይቋል። በአሁኑ ዘመን አንድም ሰው ቢሆን በረሃብ ምክንያት መሞት የለበትም፣ ለትግራይ ህዝብ ሁላችንም ልንደርስለት ይገባል፣ ምግብ ያስፈልገዋል፣ የሚያስፈልገው ደግሞ አሁኑኑ ነው ሲል ነው ተዋናዩ የገለጸው። ከአሁን በፊትም በመድረክ ስሙ ዘ ዊከንድ እየተባለ የሚጠራው ትውልደ ኢትዮጵያዊ ዓለም አቀፍ ሙዚቀኛም ተመሳሳይ አቋም ማንጸባረቁና ገንዘብ መስጠቱም የሚታወስ ነው። የሰሜን ኮሪያው ፕሬዚደንት ኪም ጆንግ ኡን ፕሬዚደንት ቭላዲሚር ፑቲንን እብድ ነህ አሉ። ሩሲያ በዩክሬን ከከፈተችው ጦርነት ጋር ተያይዞ አጋር ሀገራትን ፍለጋ መታተሯን ቀጥላለች። ለቻይና ያቀረበችው የጦር መሳሪያ እርጅን ጥያቄም በቤጂንግ ገለልተኛ አቋም መያዝ ምክንያት ሳይሳካላት እንደቀረ ከሰሞኑ መዘገቡ አይዘነጋም። አሁን ደግሞ ሞስኮ ወደ ፒዮንግያንግ አማትራም አምባገነኑና ወጣ ባሉ ድርጊቶቻቸው የሚታወቁት ኪም ጆንግ ኡንን ጠየቀች መባሉ አስገራሚ ሆኗል። ዘ ሚረር አስገራሚው ሰው ሩሲያና ፑቲንን እናንተ በጣም እብዶች ናችሁ ስለማለታቸውም ዘግቧል። ለወትሮ ከሩሲያ ጎን በመቆም የምታወቀውና በቅርቡም በተባበሩት መንግስታት ድርጅት ስብሰባ ላይ ከሩሲያ ጎን መቆሟን ያሳወቀችው ሰሜን ኮሪያ አሁን እንዲህ ያለ ምላሽ ሰጠች መባሉ ግን አነጋጋሪ ሆኗል። የኤክስ ሶቪየት ዜና አቅራቢዋ ሳራ ኸረስት ኪም ጆንግ ኡን የቀረበላቸውን የድጋፍ ጥያቄም እናንተ ለእኛ እብዶች ናችሁ ብለው ስለመመለሳቸውም ጽፋለች። በጉዳዩ ላይ የተጠየቁት አንድ የሰሜን ኮሪያ አምባሳደር ግን ለዓለም ቀውስ ሁሉ ተጠያቂዋ አሜሪካ ናት የሚል ምላሽ ሰጥተዋል። በሌላ ዜና የዩክሬኑ ፕሬዚደንት ዜሌንስኪ ኔቶን ላንቀላቀል እንደምንችል ማወቅ አለብን ሲሉ ተናግሯል። ሩሲያ በዩክሬን ጦርነትን ከከፈተችባቸው ምክንያቶች ዋነኛው ይህ ኔቶ ልትቀላቀልብኝ ነው የሚለው ምክንያት ይጠቀሳል። ፕሬዚደንት ዜሌንስኪ ግን ኔቶን ለመቀላቀል በሩ ክፍት ነው ቢባልም ተከልክለናል ሲሉ ተናግሯል። ፕሬዚደንት ዜሌንስኪ ኔቶን ደካማ ተቋም ነው ሲሉም ተችተዋል። ዩክሬን የኔቶ አባል ለመሆን ያቀረበችው ጥያቄ ለሩሲያ ብሔራዊ ደህንነት ስጋት እንደሆነ በተደጋጋሚ ሲገለጽ ነበር። ኔቶ ግን በሁለቱ ሀገራት ጦርነት ውስጥ እንደማይገባ በዋና ጸሐፊው በኩል አስታውቋል። ኔቶ በሁለቱ ሀገራት ጦርነት ውስጥ እንደማይገባ ማሳወቁን ተከትሎም የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ኔቶን ደካማ ተቋም ነው ሲሉ መተቸታቸው ይታወሳል። ፕሬዚዳንቱ ይህን ያሉት ኔቶ በዩክሬን ቀጠና ከበረራ ነጻ ማድረግ አስቸጋሪ መሆኑን ከገለጸ በኋላም ነበር። አሁን ላይ የዩክሬን ሕዝብ ይህንን ሀቅ በመረዳት በራሱ ላይና እየረዱት ባሉት ወዳጆቹ ላይ እየተማመነ በመሆኑም ኩራት እንደሚሰማቸውም ነው ፕሬዚዳንቱ የተናገሩት። ጋዜጠኞቹ ተገደሉ። በዩክሬን ለአሜሪካ ፎክስ ኒውስ ሲሰሩ የነበሩ ሁለት ጋዜጠኞች መገደላቸውንም ጣቢያው ይፋ አድርጓል። የ55 ዓመቱ የካሜራ ባለሙያ ፒየር ዛኮርዞስኪና የ24 ዓመቷ ኦሌክሳንደር ኩኩሽኖቫ ከኪየቭ ወጣ ብሎ በሚገኘውናም ሆረንካ በተባለ ስፍራ ተሽከርካሪያቸው ከተመታ በኋላ ነው ህይወታቸው ያለፈው። ከእነርሱ ጋር የነበረው የ39 ዓመቱ ባልደረባቸው ቤንጃሚን ሃል ጉዳት ደርሶበት ሆስፒታል ገብቷል። የፎክስ ኒውስ ዋና ስራ አስፈጻሚ ሱዛን ስኮት ክስተቱ ለተቋማቸው ልብ የሚሰብር እንደሆነ ገልጸዋል። ስራ አስፈጻሚዋ የካሜራ ባለሙያው ዛከርዞስኪ የጋዜጠኝነት ፍቅሩና ተሰጥኦ ተስተካካይ የማይገኝለት ነው ሲሉ ገልጸዋል። የፎክስ ኒውስ የብሔራዊ ደህንነት ዘጋቢ ጄኒፈር ግሪፍን ዩክሬን ውስጥ የተገደለው ዛከርዞስኪ በሰፊው የሚታወቅና ዘገባ ለመስራት የጠለቀ መነሳሳት የነበረው ስትል ገልጸዋለች። ግሪፍን ከካሜራ ባለሙያው ጋር አብራ የተገደለችውን የ24 ዓመቷን ጋዜጠኛ ኩቭሽኖቫን ብሩህና አቅም ያላት ጋዜጠኛ ብላታለች።
የተሰማን ባዶነት በቃላት ሊገለጽ አይችልም ስትልም አክላለች። የአየርላንዱ ጠቅላይ ሚኒስትር ሚሼል ማርቲን የአየርላንድ ዜግነት ያላቸው ሁለቱ ጋዜጠኞች መገደላቸው በጣም እንዳሳዘናቸው ገልጸዋል። እነዚህ ሁለት ጋዜጠኞች ከመገደላቸው ከጥቂት ቀናት በፊት የ50 ዓመቱ አሜሪካዊ ጋዜጠኛ ብሬንት ሬናውድ ባለፈው እሁድ በኤርፒን ከተማ በጥይት ተመቶ መገደሉም ይታወሳል። እንደ ዩክሬን ፓርላማ የሰብአዊ መብት ኃላፊ ሉድሚላ ዴኒሶቫ ገለጻ ከሆነም በግጭቱ ሌሎች ሁለት የዩክሬን ዜግነት ያላቸው ጋዜጠኞችም ተገድለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።